ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንዴት በቤቴ ቡና እንደማፈላ ይዤላችሁ መጥቻለሁ። ያው ጓደኞቼ በጣም ነው እኔን ቡና ሳፈላ የኔን ቡና አፈላል የሚወዱትና ያው እስቲ እናንተም እንድትሞክሩትና እንድታዩት ብዬ share ላረጋችሁ መጥቻለሁ። እንግዲህ እንደምታዩት ያው ቡናውን አዘጋጅቼ እየቆላሁት ነው። ያው እንደምታዩት ቡናው የታጠበና የተዘጋጀ ነው። እኔ በአመት አንዴ ነው ማዘጋጀው፣ ፀሐይ ሲወጣ እንደዚህ አጥቤ በደንብ አድርቄ ስለማዘጋጅ አሁን ማጠብ አያስፈልገኝም። እናንተ ደግሞ ያው ወዲያው የምትገዙና የምትቆሉት ከሆነ በደንብ አድርጋችሁ እጥብ አድርጋችሁ ቆሻሻውን ማውጣት ትችላላችሁ። ቡናውን አሁን እንደዚህ እንደምታዩት እየቆላው ነው። በጣም ትዕግስት ይጠይቃል ቡና ሲቆላ። እንደዚህ እንደምታዩት ቶሎ ቶሎ ካላማሰላችሁት ወይንም እንደዚህ ካላደረጋችሁት ቶሎ ነው የሚያረውና እጃችሁ ማረፍ የለበትም። ያው እሳቱን ትንሽ ዝቅ ማድረግ አለባችሁ። ብዙ እሳቱን ከከፈታችሁት ቶሎ ይቃጠልባችኋል። ያው እኔ እዚህ ሀገር ስኖር በውጭው ዓለም በጣም የሚገርመኝ ቡና በቀዝቃዛ በበረዶ ቢጠጣ አይመስለኝምና እኛ የለመድነው ትኩስ ነው። በቃ እንደወረደ በቡና እንደዚህ እንደምታዩት ወይ በባዶ ነው። እነሱ ግን በበረዶ ሲጠጡት ሳይ በጣም ነው የሚገርመኝና እኔ ቡና በበረዶ እንዴት ነው ጣዕሙ የቀመሰ ሰው አለ ወይ? እኔ ብዙም በበረዶ ቀምሼ ስለማላቅ ነው። እንግዲህ ቡናውን ቆልቼ ጨርሼዋለሁ። አሁን ትንሽ ቀዝቀዝ ማለት አለበት። ከመፍጨቴ በፊት ወይ ከመውቀታችሁ በፊት ትንሽ ቀዝቀዝ ቢል ጥሩ ነው። እዚህ ጋር እንደምታዩት መፍጫ አዘጋጅቻለሁ፣ ፈጭቼዋለሁ። መውቀትም ከፈለጋችሁ መውቀት ትችላላችሁ። ያውና አንድ ኩባያ ቡና ነው ያዘጋጀሁት። እዚህ ላይ አንድ የሻይ ማንኪያ የተፈጨ ዝንጅብል ጨምሬበታለሁ። ሌላው ደግሞ የጨመርኩበት አሁንም አንድ የሻይ ማንኪያ የተፈጨ ኮረሪማ ነው። ሁለቱንም ከጨመርን በኋላ እንደዚህ እንደምታዩት እንደበላለቀዋለን። እኔ ዛሬ የማሳያችሁ እንደዚህ በሻይ ጀበና ማፍላት ይቻላል ቡና። የቡና ጀበና ከሌለ ነው። ይሄም አማራጭ ነው። ይሄም ካላችሁ በዚህ መጠቀም ወይ ደግሞ ከሌለ በሻይ ጀበና። እንደምታዩት ቡናውን አስቀድሜ ጨምራለሁ። ቡናውን ከጨመርኩ በኋላ የተጠቀምኩት 2 ኩባያ ከግማሽ ውሃ ነው። Room temperature ውሃ፣ በጣም ያልሞቀም በጣምም ያልቀዘቀዘ። በመቀጠል ያው ከጨማመርን ከጨረስን በኋላ ቡናውን እናፈለዋለን። ያው ስቶቭ ላይ ካለ ስቶቭ፣ ከሌለ ደግሞ ያው በከሰልም ከሆነ በከሰል ላይ ጥደን እናፈለዋለን። እዚህ ጋር ያው ሲኔን አዘጋጅቻለሁ። የምታዩት ቅጠል ደግሞ ጤና አዳም ይባላል። በአካባቢያችሁ ካለ በጣም ቆንጆ ነው፣ ያጣፍጣል። ቡና በጣም ነው በቃ ቡናዬን አድርጋችሁ ከጠጣችሁ ሱስ ነው የሚያስይዘውና ለጤናም ቆንጆ የሆነ ቅጠል ነው። ካላችሁ ተጠቀሙ። ይኸው እንደምታዩት ቡናው ፈልቷል። አሁን ለተወሰነ ጊዜ ለአንድ ለ10 ደቂቃ አስቀምጠዋለሁ። ምክንያቱም እንዲጠል፣ ቡናው ከላይ እንዲሆንና አተላው ከስር እንዲሆን። ያው እንደዚህ አርጌ አስቀምጨዋለሁ። በተለምዶ እንዲሰክን ይባላል እና ቡናው እንዲሰክንልኝ እንደዚህ አርጌ ትንሽ አስቀምጠዋለሁ ለአንድ ለ10 ደቂቃ። ያው እንደምታዩት በጣም ቆንጆ ነው፣ ያምራል። ከለሩ ራሱ በጣም ቆንጆ ነው። በተለይ ደግሞ ዝንጅብሉና ኮሮሪማው በጣም የተለየ ጣዕም ነው የሚሰጠው። እዚህ ጋር እናንተ ከፈለጋችሁ ወተት አፍልታችሁ መጠቀም ትችላላችሁ። ስኳርም መጨመር ይቻላል፣ ቅቤም መጨመር ይችላል። እንደናንተ ፍላጎት ነው። ያው እንግዲህ እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ተመልሼ ሲኒው ጎደል ጎደል ስላለ ሞላ ለማድረግ ፈልጌ ነው ተመልሼ የቀዳሁት እና ያው ጤና አዳሙንም ጨምሬያለሁ። ትወዱታላችሁ፣ እናንተም ሞክሩ። በተለይ ደግሞ አንዳንዴ እረፍት ሲኖረን እንደዚህ ቡና እያፈላን ከጓደኞቻችንም ጋር ከቤተሰቦቻችንም ጋር ሰብሰብ ብለን ስንጫወት ደስ ይላል። ቡና በጣም ያጫውታል እንደዚህ። ለዛሬ ይኸው አቦሉን እንግዲህ አጠጥቻቸዋለሁ። በጣም እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። አመሰግናለሁ።